እናቴ ለማንም ሳትናገር ሌሊት ተነስታ እንደሄደች ጎረቤቷ ነገረችን። በጣም ነው የደከመኝ፣ በጣም ሰለቸኝ። ምን ነው ባላየኋት፣ ምን አለ ወደ ቤት ባልሄድኩኝ። ድጋሚ ሰው መሆን ያስጠላኝ። ቢኒ በጣም ደነገጠ። ምን ይበለኝ? መሬት ላይ ቁጭ ብሎ አንገቱን ደፋ። ቤቱ አልተቆለፈም ነበርና ቤቱን ከፍቼ ወደ ውስጥ ገባሁ። አትፈልጊኝ፣ አትፈልጊኝ፣ አትፈልጊኝ ይላል የማይነበብ በግድ የተጻፉ ቃላቶች ደጋግመው 3 ጊዜ ብቻ አትፈልጊኝ፣ አትፈልጊኝ፣ አትፈልጊኝ ይላሉ። ወረቀቱን እንዴት አድርጌ እንደጨመደድኩት አላቅም። ብቻ አሁንም የተደበቀ እውነት እንዳለ ተሰማኝ። ወረቀቱን ወደ ቦርሳዬ ከትቼ ወደ ቤት መሄድ ፈለግኩ። እንሂድ አላልኩትም። ቢኒም የያዘውን ዕቃ ለማዘር እንደሰጣቸው የነገረኝ ቤት ከደረስን በኋላ ነበር። ቤት ገብቼ ግን መኝታ ክፍል ብቻዬን መሆን ፈለግኩ። አላቅም፣ ግቢ ማለትም ማደጎ ቤት እያለሁ ይሰማኝ የነበረው ስሜት መጣብኝ። ሰውነቴን ማድማት፣ በተለይ ከእጄ ላይ ደም ሲፈሰኝ አይኔ ያየ ደም ሲፈስ ማየት እሱ ነው ትንሽ ቅልል የሚያደርገኝ። ሰው አልጎዳም፣ ራሴን ግን መጉዳት ያስደስተኛል። በቃ ሰውነቴን ተለተልኩት፣ ሙሉ ሰውነቴን ማለት ይቻላል። ብጮህ ቢንያምን ረብሿለሁ ብዬ አሰብኩ፣ ግን አይኔና ሰውነቴ እኩል ያነባ ጀመር። እያለቀስኩ ብቻ ነበር የመሰለው። ይበቃሻል ብሎ ሲገባ ያየው ማመን አቃተው። በጣም ተጨነቀ፣ አለቀሰ። እኔ ግን ተረጋግቻለሁ። ደም ሲፈሰኝ ማየት ያስደስተኛል፣ ይቀለኛል። ወደ ሆስፒታል ይዞኝ ሄደ። ሆስፒታልም ምን አርጋት ነው ነበር ያሉት። እሱ ግን ማስረዳት አቃተው። ምንህ ናት ሲሉት ምን ይበላቸው? ሐኪሞቹ የመሰላቸው ባለቤቴ ሆኖ የደበደበኝ በስለት የጎዳኝ ነው የመሰላቸውና በጣም አመናጨቁት። ወንድሜ ነው፣ ራሴ ነኝ እንደዚህ ያደረግኩት አልኳቸው። እየደበቅሽለት ባልሆነ አሉኝ። ነርሷም ሌላም ወንድ ሐኪም ነበር። ሁለቱም አፈጠጡብኝ። ራሴ ነኝ እንደዚህ መሆን ያስደስተኛል ብዬ ከፊቴ ላይ ምን እንዳነበበው አላቅም። ሁለቱ ሲደናገጡ ብቻ ይታየኛል። Okay ውጣ ብለው ዘጉበት። ብቻዬን ሊያናግሩኝ ፈለጉ። ምን ልበላቸው? ከምን ልጀምር? ምንም ማለት አልቻልኩም። ዝም ብዬ ማልቀስ ብቻ። ከኔ መልስ ሲያጡ ዝም ብለው የሕክምና እርዳታውን አደረጉልኝ። ውጭ ጠብቂኝ ብለው ቢኒን አስገቡት። ምን እንዳሉት በሰዓቱ አላወቅኩም። ወደ ቤት ተመለስን። ምን ይበለኝ፣ ምን ያውራኝ፣ ብቻ ዝም ብሎ ያለቅሳል። ሂዊ ያገዝኩሽ መስሎኝ ነበር፣ በጣም ይቅርታ፣ ይህም ብቻ ነው የሚለኝ። እኔም አግዘኸኛል፣ እናቴን አሳይተኸኛል፣ ማድረግ ያለብህን አድርገህልኛል፣ አንተ ለእኔ ባለውለታዬ ነህ። ህይወት ግን እንዲሁ ትፈትነኛለች። ምንም አላረከኝም፣ እንዲያውም ባለውለታዬ ነህ፣ ምንም አታስብ እያልኩ እሱ ወደ እናቴ ጋር መውሰዱን ይጸጸትበታል። እኔ ደግሞ እንኳንም አይኗን አየሁት፣ እንኳንም ትታኝ ሄደች፣ ትንሽም ቢሆን እንድጨክን አደረገችኝና ከዚህ ስሜት ቀስ በቀስ ወጣሁኝ። የማይወጣ የለም። Class መጀመር ነበረብኝና ምን መማር እንደምፈልግ ቢኒ ጠየቀኝ። እኔ የምሰቃየውን አይነት ስቃይ የሚሰቃይ ሰው ይኖር ይሆን? ምናልባት ለነሱ እድር ሲሆን አላቅም። ብቻ ግን ሕክምና ማጥናት እንደምፈልግ ነገርኩት። ከገባው በኋላ department ምን መማር እንዳለብኝ አላቅም። ምን አይነት department ይሆን የኔን ህመም የሚያድነው? እሱንም ምንም አላቅም። ብቻ ግን ሕክምና መማር እንደምፈልግ ነገርኩት። ጤና ሳይንስ ኮሌጅ አስገባኝ፣ አስመዘገበኝ። በትምህርቴ ጎበዝ ወይ ደግሞ ሰቃይ የሚባሉት ተማሪዎች ተርታ ነው የምመደበው። የትምህርት ችግር የለብኝም። አስተውዬ ስለማዳምጥ ነገሮችን ይቀልሉኛል። ቤት ገብቼም በደንብ ነው የማነበው። ከኔም በላይ ለቢኒም ስል ሁለት ነገር መማር እንደምፈልግ ነገርኩት። እሱ የሚያስመዘግበኝ ኮሌጅ nursing፣ በማታ ደግሞ ሳይኮሎጂ መማር ፈለግኩ። አልከለከለኝም፣ አስተማረኝ። በጊዜ ሂደት ምን እንደሚሰማኝ አላቅም። ቢንያምን ግን ሳልወደው የቀረው አልመሰለኝም። ምክንያቱም እንደ አባት አልለው፣ እንደ ወንድም አልለው፣ እንደ ጓደኛ አልለው፣ እንደ ፍቅረኛ፣ ብቻ ሁሉም ተደምሮ ተጨምቆ ለእኔ ይደርሰኛል። ቀናቶች፣ ሳምንት፣ ወራቶች አልፈው የመመረቂያ ጊዜ ደረሰ። ያን ሰዓት ነበረ ቢኒ ለ field እንደሄደ እንዲሁ ዝም ብዬ ቤት በማዘጋጅበት ሰዓት የቢኒ አጀንዳ ይሁን diary አላቅም፣ ትልቅ መጽሐፍ የመሰለ ጥቁር ሽፋን ያለው ነገር አገኘሁ። ከሚደብረኝ ዝም ብዬ እንዲሁ ማንበብ ጀመርኩ። ረዥም ታሪክ ነው፣ ግን የሚወዳት ሴት እንዳለች አወቅኩኝ። ማን እንደሆነች ግን አይገልጽም። ግን የሆነ ነገሩ ከኔ ታሪክ ጋር ይመሳሰላል። ምናልባት እኔ ሆነ እንዴ ብዬ ከኔ ልብ ጋር ካለው ጋር አመሳሰልኩት። ሲመጣ ግን እውነት የጻፋት እኔ ከሆንኩ እኔም ጋር ስሜቱ እንዳለ ነግረዋለሁ። ካልሆነች ግን ያችኛዋ ባለ ታሪኳ ማለትም ቢኒ diary ላይ ያለችው ሴት ቢኒን ሳትቀድመኝ የልቤን መናገር እንዳለብኝ አመንኩ። ያ ስሜት እሱ ጋር ከሌለ መውጣት ወይ ደግሞ ልክ እንደተመረኩ የራሴን ሕይወት መኖር እንዳለብኝ ለራሴ ደጋግሜ ነገርኩት። ስለዚህ ቢኒ ሲመጣ ማውራት አለብኝ ብዬ ወሰንኩ። በምን መልኩ ልንገረው የሚለው ሌላ ታሪክ ነበረ። አይኑን እያየሁ መንገር አልችልም፣ እፈራዋለሁ። ስለዚህ ብጽፍለትስ ብዬ አሰብኩ። ምናልባት እዛ መጽሐፍ ላይ ያለችው እኔ ካልሆንኩ እንዳይሳቀቅ ብዬ የጻፍኩት ወረቀት diary ውስጥ አድርጌው ነበርና አወጣሁት። ቀን በቀን ከሚያደርጋቸው ተግባሮች ውስጥ የማይለየው ጸሎት ማድረግ ነው። እናም መጽሐፍ ቅዱስ ስር ነበር የጻፍኩትን ደብዳቤ ያደረግኩት፣ ሲያነሳው ያገኘዋል በማለት። የጻፍኩትም የሚለው ቢኒ እባክህ እህትህ ወይ ደግሞ ሚስትህ አድርገኝ፣ ምክንያቱም ከዚህ በኋላ ራሴን መቻል በደንብ ነው የምችለው። እድሜ ላንተ ቁም ነገር ላይ ያደርሳኛል። ከቀናቶች በኋላ እመረቃለሁ። ስራ ከያዝኩ በኋላ ግን ብቻዬን መሆን እችላለሁ። ከግራ ጎን ጋር ደግሼ ከዳርኩ በኋላ ማለት ነው። ፍቃድህ ከሆነና ለእኔ ያለህ ስሜት የፍቅር ከሆነም ሚስትህ ልሆን ዝግጁ ነኝ። እባክህ ሁሉም ለእኔ አንድ ነው። ወንድምነቱንም ባልነቱንም እቀበላለሁ ይላል የጻፍኩት ደብዳቤ። በእርግጥ ወንድሜ ቢሆንም ኖሬያለሁ አመታቶችን ወንድምና እህት ሆነን በሚገርም ፍቅር አንድ ማህፀን የተኛም ባንሆንም ባል አድርጌ ለመቀበልም አይከብደኝም። ምክንያቱም የቢኒን አጀንዳ ካነበብኩ በኋላ የተሰማኝ ስሜት ባል አድርጌ መቀበል የሚከብደኝ አይመስለኝም። በጣም ቀንቼ ነበረ። ብቻ የሱን ስሜት የሱን ፍላጎት አከብራለሁ። ቢኒ ከስራ እንደመጣ ቀጣይ ቀን ጠዋት እኔ የተኛሁበት ማለትም መኝታ ክፍሉን ለእኔ ነው የለቀቀልኝ። እሱ የሚተኛው ሶፋ ላይ ሳሎን ነው። መኝታ ክፍሌ ገባና ሆኖ የማያውቀውን እንብርክክ ብሎ ያለቅሳል። አመሰግናለሁ ስለተረዳሽኝ፣ እባክሽ ሚስቴ ሁኚ አለኝ። ማመን አቃተኝ። በጣም ደስ አለኝ። ፈርቼ ነበር። የጻፈው ማለትም አጀንዳው ላይ ያለችው ሴት ሌላ ሴት ትሆን እንዴ ብዬ ፈርቼ ነበር። ተቃቅፈን ተላቀስን። ደስታም ሁሉም ነገር ተደበላለቀብን። ትምህርቴን ጨርሼ ማለትም ከምርቃን በኋላ ቤተሰቦቹ ጋር ሂደን አነስ ያለች ፕሮግራም አድርገን እንደምንጋባ ለቤተሰብ እንደምናሳውቅ በቤተ ክርስቲያን እንደምንጋባ ነገረኝ። በጣም ደስ አለኝ። ወደ ቤተሰቦቹ ጋር ስንሄድ አብሮኝ የሚሄድ ሰው ብዬ ሳስብ ማንም የለም። ግን ቢኒ ወንድሜም አባቴም ባሌም ጓደኛዬም ነውና የፈጣሪ ስጦታዬ ምንም አይመስለኝም፣ ባዶነት አይሰማኝም። ተመስገን በማለት ያንን ቀን ናፈኩኝ። ከወራቶች በኋላ ተመርቄ ከቢኒ ቤተሰቦች ጋር ሄጄ ተዋውቄ መጣሁኝ። ሚስትነቱንም ተቀብዬ ባልነቱን ማጣጣም ጀመርኩ። ህይወት በጣም ደስ ይላል። ልቤን ተከተልኩ፣ አልከሰርኩም። ከ5 ወራቶች በኋላ ነበረ ሌላ አዲስ ህይወት፣ ሌላ አዲስ ነገር የተከሰተው። በተመረኩበት field ተቀጠርኩ፣ ስራ አገኘው በጥሩ ደሞዝ። ወዲያውም እርጉዝ እንደሆንኩ አወቅኩ። በጣም ደስ አለኝ። ለቢኒ ለእኔም ድርብ ደስታ ሆነልን። ቢኒ ግን እርጉዝ እንደሆንኩ ሲሰማ እናቴን መፈለግ እንዳለብን አንዴን ሞክር የሚል ጥያቄ አቀረበልኝ። እኔ ግን ፈራሁ። ፈልጌ ባጣትስ ብዬ ደከመኝ። ስለዚህ አለች እያልኩ ልኑር፣ እባክህ ይቅርብኝ አልኩት። ለምን ሄደች? ሂዳስ በህይወት ባትኖር መሞቷ መቀበል አልችልም። አለች ግን አትፈልገኝም እያልኩ መኖር ነው የምፈልገው። ይህንን ግን ለቢኒ አልነገርኩትም፣ ተስፋ እንዳይቆርጥ ብዬ። ምናልባት ሳይነግረኝ ከፈለገ እሺ፣ ግን እኔ ተራምጄ እናቴን ማጣት አልችልም ብዬ ተውኩት። አንድ ቀን ጓደኛዬ ስልክ ደወለችና እባክሽ አስቸኳይ ጉዳይ ገጥሞኝ ነው አዳሪ ግቢልኝ አለችኝ። በእርግጥ የኔ ተራ ቀን ላይ ነበርና የእሷን ተራ ለመሸፈን ማታ ገባው። ሌሊት 8 ሰዓት ላይ ነበረ emergency ሰው መጥቷል ብለው ከመኝታ ክፍል የወሰዱኝ። ስሄድ emergency ክፍል እናቴ ነበረች። Half paralyzed ሆናለች። ቀኝ ጎኗ ይሰራል፣ ግራ ጎኗ አይሰራም። ልክ ስታይኝ አንገቷን እንዴት አድርጋ ከኔ ታዙረው ማንቀሳቀስ አትችልም። የሚሰራ አካል ክፍሏ አይኗ ብቻ ያለቅሳል። አንድ አይኗን ግትር እንዳለ በአንድ አይኗ አለቀሰች። መልስ መስጠት አትችልም። ምኑና ነው ስል የሚሰጠኝ የለም። ማንን ላናግር፣ ማን ነው ያመጣት ስል ወድቃ ነው የተገኘችው አሉኝ። ልቤ ደከመኝ። እናቴ ብዙ አልቆየችም። እጄን እንደያዘችኝ ወዲያው አሸለበች። ምንም ማድረግ አልቻልኩም። ብቻ እንኳን አየኋት፣ እንኳን እጄ ላይ ሆነ፣ እንኳን መርዶዋን ያልሰማሁ። ምን እላለሁ ሌላ? እኔም እሷም አልተፈቀደልንም። እሷም እናት ሆና እኔም ልጅ ሆኜ እንድንኖር የጌታ ፍቃድ አልሆነም። በእናቴ ሐዘን ዕለት ነበር ወንድምና እህቴንም የተዋወቅኳቸው። ህይወቴ በዚህ መልኩ ተቋጨ። በእናቴ በኩል ያለው ወንድምና እህቴም አላመኑኝም። ብቻ ዝም ብለው እንደ ወሬ ነበር ሲሰሙኝ የነበሩት። እህትነቴን አልተቀበሉትም። ቢኒ ግን በአማረ መልኩ ሁሉንም ነገር እንደሚያምር አደረገው። ህይወት እንደዚህ ናት። እኛ በፈለግነው ሳይሆን በተጻፈልን ነው የምንኖረው። ቢኒ ጋ ልጄ ጋ መኖር ቀጥያለሁ። ተመስገን ብቻ ነው የምለው። ሁሉም የእሱ ፍቃድ ነውና።